በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የኪዳነ ምሕረት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን ባፈቀረን በአንድያ ልጁ በኢየሱስ ክርስቶስ ስም ሰላምታ ቃል ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ለእናታችን ለድንግል ማርያም ለዕርገቷ በዓል አደረሳችሁ አደረሰን። እግዚአብሔር ይመስገን። በጣም በልዩ ሁኔታ ዛሬ የእመቤታችን የድንግል ማርያምን ዝክሯ በተለየ ሁኔታ ዘክረናል። ጾም አስፈትተናል ማለት ነው። አንድ በሬ አርደን እግዚአብሔር ይመስገን። ሕዝቡም ካህናቱ ቆራቢ ምንም የቀረ የለም። እግዚአብሔር ይመስገን። ያው አድርሰናል። ተመስገን ነው። ደስ ብሎናል። እንኳን አደረሳችሁ። በዚህ ዝክርም የተሳተፋችሁ ሰዎች በጉልበታችሁ፣ በገንዘባችሁ፣ በሀሳባችሁ የደገፋችሁ፣ አይዟችሁ ብላችሁ በጎናችን የቆማችሁ እመብርሃን ወላዲተ አምላክ በውድቀታችሁ ሰዓት፣ በጭንቀታችሁ ሰዓት ፈጥና ትድረስላችሁ፣ ሀሳባችሁን ትሙላላችሁ። ባወጣችሁት ወጪ እድፍ እጥፍ ድርብ አድርጋ ትክፈላችሁ ወላዲተ አምላክ። በጣም ነው የምናመሰግነው። በተለየ ሁኔታ ሁሉም ደርሶልናል። እግዚአብሔር ይመስገን። በጣም ደስ ብሎኛል። እንኳንም ደስ አላችሁ። እግዚአብሔር ይባርክልን። የከርሞ ሰው ይበላችሁ። ከርሞ ደግሞ የዛሬ ዓመት ደርሰን ስሟን ለመጥራት ያብቃን። ጾማችን፣ ዝክራችን፣ መስዋዕታችን ተቀብሎ ለሀገራችን ሰላሙን ያወርድልን። የሁላችንም እያንዳንዳችን ችግር የሚፈታ ያደርግልን። እግዚአብሔር አምላክ ሀሳባችን ይሙላልን። እግዚአብሔር ይባርካችሁ። ሰላም ሁኑ። አመሰግናለሁ።
እንኳን ለዚች ዕለትና ለዚች ቀን በሰላም በሰናይ አደረሳችሁ አደረሰን። ይህች ቀን እንግዲህ የእናታችን የቅድስት ድንግል ማርያም የ16ቷ ቀን የእናታችን የቅድስት ኪዳነ ምሕረት ጾም ወይም ደግሞ የፍልሰታ ጾም ማለት የመጨረሻዋ ዕለት ነች ማለት ነው። ይሄ ቀን እንግዲህ እንደምትመለከቱት እንደምታዩት ደብረ በረከት ወይናምባ ቅድስት ማርያም ያለው የዝክር በረከት እየታደለ ወይም ደግሞ እየተደረገ ያለበት ሰዓትና ጊዜ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ቀኑን፣ ዕለቱን፣ ቀናቶቹን፣ ያለፉ ቀናቶችን እግዚአብሔር ባርኮ ጾሙን በሰላም በሰናይ አስፈጽሞ አስጨርሶ እዚህ ዕለት ላይ አድርሶናል ማለት ነው። ለሚቀጥለው ዓመት ደግሞ እግዚአብሔር በሰላም ያደርሰን። የዛሬው ዕለት እንደምትመለከቱት በጣም ደስ ይላል፣ በጣም ያምራል። ስለ እውነት ያለው አስቀዳሽ በሙሉ ማለት ነው። እዚህ ጋር እንደምታዩቸው ዝክሩ ላይ የተሳተፉ ወይም ደግሞ ዝክሯን እየቀመሱ ነው ያሉት ማለት ነው። ዝክር እንግዲህ ትልቅ ዋጋ አለው። ላመነበት በጣም ትልቅ ዋጋ አለው ማለት ነው። እግዚአብሔር እንግዲህ ዝክርን ዋጋ እንድናውቅ እግዚአብሔር ልቦናችንን ያብራልን ነው የምለው። እና አባቶቻችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንዲሁም አባቶቻችንን በርቱ፣ አይዟችሁ፣ ጠንክሩ እያላችሁ ከኋላ እየሆናችሁ እየተከተላችሁ እነሱ በሚያዟችሁ መልኩ ይሄ ያስፈልጋል፣ ይሄ ያስፈልጋል የሚሏችሁን ሁሉ እየሰማችሁ ፈቃደኛ እየሆናችሁ መደረግ ያለባቸው ነገሮች ሁሉ ከአባቶቻችን ጎን እየሆናችሁ የምታደርጉ ምእመናን ሁሉ እግዚአብሔር ያክብርልን። እናታችን ቅድስት ድንግል ማርያም በበረከት ቤታችሁን ኪሳችሁን ሁሉ ትጎብኝልን ነው የምለውና እኔ እንደ አንድ ግለሰብ ይሄን እናገራለሁኝ። እግዚአብሔር ይስጥልን። ብሎም አባታችን ቀሲስ ኃይለ ሚካኤል በእሳቸው አስተባባሪነት እዚህ ደርሷል። እግዚአብሔር ይስጥልን። እንደምታዩቸው እሳቸውም ይሯሯጣሉ፣ ያለውን ነገር ያስተባብራሉ።
እግዚአብሔር በቃሉ የታመነ ነው። እግዚአብሔር በቃሉ ሐሰት የለበትም፣ ሁልጊዜም እሙን ነው ማለት ነው። እግዚአብሔር እንግዲህ ለቅዱሳን ጻድቃን፣ ለሰማዕታቱ፣ ለሁላቸው ጻድቃንም ሆነ ሰማዕታት፣ ቅዱሳን መላእክት የገባላቸው ቃል ኪዳን አለ። በገባላቸው ቃል ኪዳን መሰረት ደግሞ እግዚአብሔር ቃሉን ይፈጽማልና በጻድቁ ስም ለተጠማ ሰው ቀዝቃዛ ውሃን ቢያጠጣ የጻድቁን ዋጋ ያገኛል ብሎ እግዚአብሔር ለጻድቃን ቃል ኪዳን ገብቶላቸዋል። ያ ማለት ምንድን ነው? እሱ በምድር ላይ የምናደርጋት ይቺ ትንሽ የምትመስል የዝክር ተሳትፎ በሰማይም ለነፍሳችን በምድርም እንዲሁ ለስጋችን ትልቅ በረከት አለው ማለት ነውና እግዚአብሔር እንግዲህ ይህንን ቃል ኪዳን ከገባላቸው ለቅዱሳን ጻድቃኑ እንዲሁ በዛሬው ዕለት በዝክሩ ላይ በሀሳባችሁ፣ በጉልበታችሁ፣ በገንዘባችሁ የተሳተፋችሁ ሁሉ ሰማያዊ ዋጋ አለን ማለት ነው። እንዲሁም ከዛም አልፎ ዝክሩን የዘከረም የተዘከረም ዝክርን ያቀመሰም የቀመሰም ሰማያዊ ዋጋ እንዳለው እግዚአብሔር እንግዲህ ለቅዱሳኑ አሁንም ቃል ኪዳን ገብቷል ማለት ነው። ስለዚህ እግዚአብሔር በቃሉ የታመነ ነው ያልኩት ይሄን ለዚህም ነው። ብዙ ቃል ኪዳን አሉት። ካሉት ቃል ኪዳኖች መካከል አንደኛው እዚህ ጋር ነው ማለት ነው። እና እንግዲህ እኛም በጉልበታችን፣ በገንዘባችን፣ በሀሳባችን እንደዚህ ካሉ አባቶች ጋራ፣ ከጠንካሮች አባቶች ጋራ፣ ብዙ አባቶች አሉ። በተለይ በወይናምባ ወይም ደግሞ በደብረ በረከት ወይናምባ ቅድስት ማርያም ቤተክርስቲያን ብዙ ጠንካራ አባቶች አሉ። ሁላቸውም ካህናት በጣም ጠንካሮች ናቸው። እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው። በሚያወጡት ጉልበት፣ በሚያደርጉት እያንዳንዱ እንቅስቃሴ እንግዲህ ሰማያዊ ዋጋቸውን እግዚአብሔር ይክፈላቸው ነው የምንለው። እና ከእንደዚህ ያሉ አባቶች ጋራ እንቅስቃሴ ማድረግ በዚህ አይነት በረከት ላይ በተለይ ማድረጉ የተሻለ ነው፣ ዋጋ አለውና። ዝክር ስንዘክር ትንሽ ነው ብዙ ነው ብለን ማለት መቻል የለብንም። በአቅማችን ባለን አቅም ሁሉ ብንሳተፍ እንግዲህ ምድራዊ አይደለ ሰማያዊ ዋጋ ያሰጠናል ማለት ነውና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የኪዳነ ምሕረት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን ባፈቀረን በአንድያ ልጁ በኢየሱስ ክርስቶስ ስም ሰላምታ ቃል ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ለእናታችን ለድንግል ማርያም ለዕርገቷ በዓል አደረሳችሁ አደረሰን። እግዚአብሔር ይመስገን። በጣም በልዩ ሁኔታ ዛሬ የእመቤታችን የድንግል ማርያምን ዝክሯ በተለየ ሁኔታ ዘክረናል። ጾም አስፈትተናል ማለት ነው። አንድ በሬ አርደን እግዚአብሔር ይመስገን። ሕዝቡም ካህናቱ ቆራቢ ምንም የቀረ የለም። እግዚአብሔር ይመስገን። ያው አድርሰናል። ተመስገን ነው። ደስ ብሎናል። እንኳን አደረሳችሁ።
በዚህ ዝክርም የተሳተፋችሁ ሰዎች በጉልበታችሁ፣ በገንዘባችሁ፣ በሀሳባችሁ የደገፋችሁ፣ አይዟችሁ ብላችሁ በጎናችን የቆማችሁ እመብርሃን ወላዲተ አምላክ በውድቀታችሁ ሰዓት፣ በጭንቀታችሁ ሰዓት ፈጥና ትድረስላችሁ፣ ሀሳባችሁ ትሙላላችሁ። ባወጣችሁት ወጪ እድፍ እጥፍ ድርብ አድርጋ ትክፈላችሁ ወላዲተ አምላክ። በጣም ነው የምናመሰግነው። በተለየ ሁኔታ ሁሉም ደርሶልናል። እግዚአብሔር ይመስገን። በጣም ደስ ብሎኛል። እንኳንም ደስ አላችሁ። እግዚአብሔር ይባርክልን። የከርሞ ሰው ይበላችሁ። ከርሞ ደግሞ የዛሬ ዓመት ደርሰን ስሟን ለመጥራት ያብቃን። ጾማችን፣ ዝክራችን፣ መስዋዕታችን ተቀብሎ ለሀገራችን ሰላሙን ያወርድልን። የሁላችንም እያንዳንዳችን ችግር የሚፈታ ያድርግልን። እግዚአብሔር አምላክ ሀሳባችን ይሙላልን። እግዚአብሔር ይባርካችሁ። ሰላም ሁኑ። አመሰግናለሁ።
ስለዚህ ብፅዕት ሆይ ክብር ይገባሻል፣ ዓለምን ያዳነው ባንቺ አድሮብሻል። ቅዱሳን አንስቶች ብዙዎች እያሉ መድኃኒት ያለባት ከተማ ነሽ አሉ። የልቦ